ስለሆነ የሚያውቀው በምናገረው ነገር። ልጄ ልጄ፣ no, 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 ማማ, no, no፣ እዛው ሁኚ፣ እዛው ሁኚ፣ መኪናሽ ላይ ቁጭ በይ፣ ነይ፣ እዚህ ቁጭ በይ፣ እዚህ ቁጭ ብለሽ ስልክሽን እሺ፣ እንዳትመጪ፣ ቁጭ በይ።
እንትን ስጫልኝ።
ምን ምንድን አይሰራም እሱ። ቆይ እሱ አይሰራም። ቆይ ቁጭ በይ እዛ። ምኑ? ኧረ እሱን ይሄን ስጫት፣ እንትን ይሄንን ቁረጭና ሰንጥቀሽ አምጪልኝ ስጫት። ቆይ። እና እነሱ ሲናገሩት ትክክል፣ እኔ ስናገረው ኃጢአት የሚሆንበት፣ እንዳልኳችሁ እኔ አንበሳ አላጎርስም፣ እኔ አልለማመጥም፣ እኔ group የለኝም፣ እኔ ጀማ የለኝም። ስለ እውነት ከሆነ ስለ እውነት እናገራለሁ፣ ስለ እውነት ከሆነ ስለ እውነት እመሰክራለሁ። በተቀረ አሁን ላይ እንደመጣችሁበት ሪጎራ ፖለቲከኛ እኮ ናት እኛ አላወቅንም ምናምን፣ እሱ የራሳችሁ ጉዳይ ነው፣ አይመለከተኝም። በፈለጋችሁበት መንገድ መምጣት ትችላላችሁ፣ ጉዳይ አይደለም። ግን እንደ አንድ ኢትዮጵያዊ በሰዓቱ በነበረው ነገር ተሰምቶ የተናገርኩትን ነገር ቀያየራችሁት። በነገራችን ላይ ዩቱቤ ላይ ያለ እኮ እናንተ ስታወጡት ዛሬ እናንተ የሆነ ነገር ስትሉ እኔ ዩቱቤ ላይ ዓመተ ምሕረቱን ነው ማሳያቸው። በዚህ ጊዜ ነው ያልኩት ማለት እችላለሁ። ግን እዛም ደረጃ የሚያስደርስም ይሄ ጨዋታችሁ የትም ስለማያመጣ ስለማያደርስ ስለማያመጣ ከሚዲያ ስለማታልፉ ለእናንተ ብዙም በእነዚህ አይነት ጉዳይ ማብራሪያ መስጠት አልፈልግም። ነገር ግን አንዳንድ ልጆች አላችሁ፣ ትላልቅ ሰዎች፣ አሁን የሚሰራጨው ቪዲዮ ወይም ደግሞ መንግስትን የተቸውበት፣ ክብርት ከንቲባን አዳነች አቤቤን የተቸውበት የተናገርኩበት ቪዲዮን አምጥተው ሲያወጡ personally ከኔ ጋር የግል ጥላቻ ብቻ ሳይሆን የኔን ሞራል ለመስበር እና እኔን ለመቅበር የመጡበት እርምጃ ስለሆነ እኔ ብሔርን የዘለፍኩ ሰው ሳልሆን መንግስትን የተቸው ሰው ነኝ እንደ ኢትዮጵያዊ። ስለዚህም በመንግስቴ ተማምኜ በመንግስቴ ኮርቼ አገሬ ገብቼ እንድኖር ስላደረገኝ የመንግስት ደጋፊ ነኝ በአሁኑ ሰዓት። በቃ የመንግስት ደጋፊ ነኝ። መንግስት በሚሰራው ነገር እደግፈዋለሁ። ምክንያቱም ልጄን ወልጄ ንብረቴን አትርፌ እንድኖር ስላደረገኝ። ብትፈልጉ ፖለቲከኛ ናት፣ ብትፈልጉ እንደዚህ ናት፣ ብትፈልጉ የፈለጋችሁትን ማለት ትችላላችሁ። አገሬ ላይ እስካለው ድረስ ግን፣ አገሬ ላይ እስካለው ድረስ እስከ መጨረሻው ድረስ የመንግስት ደጋፊ ነው። ተቃውም ያለው በጊዜው ተሳድብ ያለው ዘልፍ ያለው ወቅሽ ያለው ተናግሬ ያለው ዛሬ ላይ ደግሞ እየሰራ ያለው ሰው አበረታታለሁ። ከህይወቴ የምትጨምሩት የምትቀንሱት ነገር የለም። ቢሳካላችሁ ከህይወቴ የምትቀንሱ መስሏችሁ ነው። ጨመራችሁልኝ። እንደውም ያ ጨመራችሁልኝ። በደንብ አድርጌ ደግሞ እንዳውቃችሁ አደረጋችሁ። ውይ ከሌን እንደዚህ ብላለች። ለሱ መልሴ ደግሞ እንኳን አልኩ። ለምትጮሁት ተደራጅታችሁ ለምታለቅሱት እንኳን አልኩ። በዛ ጋር ስጨፍ ነበር። ለምትቦጣረቁ ሰዎች እስኪ ልብ ካላችሁ አሁንም ደግሜ ነው የምነግራችሁ፣ አቅም ካላችሁ ብቃት ካላችሁ አገራችሁ ግቡና ኑሩ፣ እንደኔ ኑሩ። መኖር ስላልቻላችሁ አሸርግዳችሁ ነበረ፣ ተገዝታችሁ ነበረ፣ ብዙ ነገር አድርጋችሁ ነበረ። ስላላስፈለጋችሁ ደግሞ ቀይ መስመር ስስሱ ተባረራችሁ። ከዛም ዳር ላይ ሆኖ እንቅልፍ እያጣችሁ ስለ እኔ መድከም ስለማያዋጣ እኔ ስለሆንኩኝ የምኖረው ኑሮውንም ህይወቱንም አምናችሁ መቀበል ግድ ይላችኋል። ካላመናችሁ እንግዲህ ቀን በቀን እየመጣችሁ እየዬ ማለት ነው። የሚሰማችሁ የለም ለማለት ያክል ነው። አመሰግናለሁ። በዚህ አጋጣሚ አሁንም ደግሜ ነው የምናገረው። በብዙ ነገር መጥተዋል፣ በብዙ ነገር ሂደዋል። በጣም በብዙ ነገር ማለት እንደምታዩት ማለት ነው። ዛሬ በአሁን ጊዜ አሁን የሆነ ነገር እንዳልሆነ ህሊናችሁም ስለሚያውቅ ሆን ተብሎ የሚሰራ ሪጎራ ስለሆነ እኔን አይመለከተኝም። ጨርሻለሁ። በተቀረ ግን ልጄን ለሚነካ፣ ልጄን ለሚረግም፣ ስለ ልጄ ለሚያወራ ሰው ማህፀኑ አይደለም ጉሮሮ ይዘጋ። ይሄንን እላለሁ።
በተቀረ ቤተሰቦቼ፣ የምትወዱኝ ቤተሰቦቼ፣ ድጋሚ ነው የምነግራችሁ። I know በዚህ personality አታውቁኝም። ነገርኳችሁ። Issue ዬን አመጡት፣ idea ዬን አመጡት። Celebrity ስተች ታማለች፣ እንዲህ ለምን አትጠየቅም፣ ለምን እሷ እንደዚህ እያፋታች አሉ። ይሄ አልሳካላቸው፣ personality ማንነቴን አመጡ፣ ሊጥሉ ከሚዲያ ሊያርቁኝ አልተሳካላቸው። አሁን ደግሞ ትታሰራለች። ማንም አይነካኝም። ማንም ማንም። እኔ ፖለቲከኛ አይደለሁም። እንደ አንድ ኢትዮጵያዊ ደግሞ ደግፊ ካልሽኝ መንግስቴን ደግፋለሁ። ኬኳ ለቀቀችው። መንግስቴን ደግፋለሁ። ይሄ ደግሞ መብቴ ነው፣ መብቴ ነው፣ መብቴ ነው። ውይ ስለምትፈራ ውይ ምናምን፣ ፈራውም አልፈራውም ምንም አላልኩም። እስከኖርኩበት ድረስ ለሀገሬ የሚጠቅመውን እንጂ የሚጎዳውን ነገር አልናገርም። ይሄ ደግሞ ምን ይባላል መሰላችሁ? ህይወት ሲያስተምራችሁ፣ ዶላር ሳያሳብዳችሁ ሲቀር የምትወስኑት ውሳኔ ነው። አሃ ለመኖር ሀገርን እየተመኙ ለመዝለፍ ኢንተርኔትን መውደድ ከባድ ነው። ስለዚህም ቤተሰብ፣ ትናንትና ብዙ record ልካችሁልኛል። ድጋሚ ልጅሽን እንደዚህ ትበል። ለእንደነዚህ አይነት ሰዎችና ገብተው ተደራጅተው ስለ ልጄ ለሚያወሩት ዘላለማቸውን ልጅ እንዳማራቸው ይቅሩ ብዬ ነው መረግማቸው። በተቀረ ግን አንዳንድ ነገሮች አሉ። እዚህ ኖርዌይ ኤምባሲ የለም፣ by the way ቆንስላቸው ነው ያሉት። በቃ ከጊዜ በኋላ የምትሰሙት ትሆናላችሁ። በዚህ personally like ሰው መግፋት በማይቻልበት አገር ላይ ተቀምጦ የሰውን ሞት በኢንተርኔት ማወጅ የት እንደሚያስጠይቅ እነግራችኋለሁ። ደብዳቤ ተጽፏል። I think ለካስ የኖርዌይ ቆንስላ እንትን ያለው ኬንያ ነው ያለው guys፣ እኔ አላውቅም። እና በቅርብ ቀን ደግሞ የምታዩት ይሆናል። እዚህ እንትን ነው፣ እዚህ ቆንስላ ያላቸው፣ ኤምባሲ ኬንያ ነው ያላቸው ኖርዌዎች ማለት ነው። ስለዚህም እሱን አብረን እናያለን። ሊያን ጉድጓድ ውስጥ እንከታታለን፣ ሊያን እናጠፋታለን። አይሳካም። እኔ ተፈትኜ የመጣው ልጅ ነኝ። ተፈትኜ ያደግኩ ልጅ ነኝ። ከልጅነቴ ጀምሮ፣ ገባችኋ? ከልጅነቴ ጀምሮ ተፈትኜ ያደግኩ ልጅ ስለሆንኩኝ የማንም ትርኪ ምርኪ፣ የማንም ጋለሞታ፣ የማንም መንደራይዝ እኔን አይጥለኝም። ዝም ብዬ አይደለም እዚህ የደረስኩት። ዝም ብዬ እናትና አባቴ እየቀለቡኝ አይደለም እዚህ የደረስኩት። ለመኖር መስዋዕት ከፍዬ ኖርኩ ልጅ ስለሆንኩኝ በማንም ትርኪ ምርኪ፣ በማንም ቆሻሻ፣ በማንም እንዝላል ተሰብሬ የምኖር ልጅ አይደለሁም። ይህም ማወቅ አለባችሁ። So ለምትወዱኝ ለምታከብሩኝ ቤተሰቦቼ፣ ስለ እኔ ከኔ በላይ ለተናደዳችሁ፣ ለተጨነቃችሁ፣ በእኔ ምክንያት ላዘናችሁ ሁላችሁም ይቅርታ ጠይቃለሁ። በጣም ከልብ ይቅርታ። እንድታዝኑብኝ አልፈልግም። እኔ ሚዲያዬን ስከፍት of course ገንዘብ ልሰራ ነው፣ issue ይዤ መጥቼ ላወራ ነው። ሊያደናቅፉኝ መጥተዋል። በተናገሩ ልክ መልሼላቸዋለሁ። የእነሱ ነገር ሳይታያቸው የኔ እንደዚህ ጎልቶ መታየቱ why ብላችሁ ራሳችሁን ጠይቁ። ምክንያቱም ልክ ነኝ። መንግስትን ተችቻለሁ እንደ አንድ ኢትዮጵያዊ። ብሔርሽን ግን አላጥላላውም። ብሔርሽን ግን አልሰደብኩም። እንደ ኢትዮጵያዊ ተናግሬያለሁ። ብሔርን ያንቋሸሸና ብሔርን ያግማማ ሰውን በክብር ጭናችሁ ሊያ መንግስትን ስለዘለፈች ትታሰራለች።